ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በጽናት ድራማ በክፍል 138 መተናል ማለት ነው። እንደሚታወቀው እንግዲህ በባለፈው ክፍል እንግዲህ የኪራ አባት ለኪራ ስልክ ደውሎለት ኪራ የመኪና አደጋ እንደደረሰበትና እንዲሁም ደግሞ ራሱን እንደሳተ የማስታወስ ችሎታው እንደጠፋበት አባትየው ሲያውቅ እንግዲህ ወደ ኪራ ለመምጣት ጉዞ በሚያደርጉበት ሰዓት እሳቸውንም እንግዲህ የመኪና አደጋ ደርሶባቸው በጣም በሚያሳዝን ሁኔታ እንግዲህ ዛሬ ላይ ደግሞ በክፍል 138 ላይ የኪራ አባት ሞተ ተብሎ እንግዲህ ሰምተናል ማለት ነው። በጣም ነው የሚያሳዝነው። ኪራ በድጋሚ እንግዲህ ራሱን ስቶ ሐኪም ቤትም ገብቶ ነበረ። ኪራ እንግዲህ የእናቱን መሞትም ረስቶ ነበር እና እናቱ በህይወት እንዳለች ነበር የሚያውቀው። እናም እንግዲህ እናቱም አባቱም በህይወት እንደሌሉ ተነገረው ማለት ነው። በጣም ነው የሚያሳዝነው። እንግዲህ እዚህ ቤት ውስጥ በሚያሳዝን ሁኔታ ሀዘንሽ ቅጣጣ ከቤት ማልወጣ የሚባል አባባል አለና የኪራ ህመም እንዳለ ሆኖ እንደገናም ደግሞ አባትየው ደግሞ ሲጨመሩ ወደ ሞት ዓለም ሲያኮበልሉ በጣም ነው የሚያሳዝነው። እናም እንግዲህ ይህንን ነገር እንግዲህ ቅዱስ እንግዲህ ወደ ናሆም ስልክ ሲደውል ናሆም በጊዜው በሰዓቱ ሊመልስለት አልቻለም ነበረ። እናም እንግዲህ መራዊት ነበረች ስልኩን ያነሳችው። እናም እንግዲህ ኪራ እንደታመመም ሰማች ማለት ነው። በዛ አጋጣሚ ደግሞ የናሆም እናት እንግዲህ መራዊትን እጅጉን በጣም እንግዲህ ከጥላቻ የተነሳ በጥሩ መንገድ እየተነጋገሩም አይደለም። ይበልጥ ደግሞ አሁን ላይ እንግዲህ መራዊት ነፍሰ ጡር ነችና መራዊት እንግዲህ ከልጅ አይደለም ያረገዘችው። መራዊት እንግዲህ የኔ ልጅ በሕክምና በኩል ያው መውለድ እንደማይችል ተረጋግጧል እና ከቤት ለቃ ከርማ ቆይታ ዛሬ ላይ መታ አረገዝኩ ብትል እንዴት ነው የናሆም ልጅ ሊሆን የሚችለው? እንዴት ነው የሰው ልጅ ልናሳድግ የምንችለው? በማለት ጥያቄ ፈጥሮባታል የናሆም እናት። ይህንንም ነገር እንግዲህ ለባለቤቷም እንግዲህ ተናግራለች ማለት ነው። ባለቤቷም እንግዲህ እባክሽን ተረጋግተሽ እስኪ ነገራቶችን ለማሰብ ሞክሪ አለም በማለት እንግዲህ ባለቤቱን ተናግሯታል ማለት ነው። እንግዲህ የናሆም አባት እንግዲህ ናቲን ወደ ድኳም መላክ ይፈልጋል በስራ ምክንያት ማለት ነው። ሲነግረውም እንግዲህ ናቲ ስራ አይወድምና ቤት ውስጥ ደበልበል እያለ መኖር ነው የሚፈልገው። እናም እንግዲህ ትልቅ ዱብዳ ወርዶበታል። ስራ ታዞ እምቢ ማለትም አልቻለምና ሰጥ ለመጥ ብሎ እንግዲህ ወደ ድኳም እንዲሄድ እንግዲህ ተነግሮታል ማለት ነው። በጣም የሚያስቅም ሰው ነበረ። እናም እንግዲህ ለሁሉም እንግዲህ ልሄድ ነው እያለ ለቅርብ ወዳጆቹ እንግዲህ ከሀገር ተሳፍሮ የሚወጣ መስሎ እንግዲህ ቻው እያለም እንግዲህ ቅዱስን ሲሰናበተው እንዲሁም ደግሞ መከረኛ ኒናንም እንግዲህ ቤት ድረስ ነኝ ብሎ የማታውቀውን የቅዱስን ቤት በዚህ ገብተሽ በዚህ ወጥተሽ በዚህ ብለሽ እያለ ዙሪያ ጥምጥም ካለፋት በኋላ እቤት ደረሰች ማለት ነው። እናም እንግዲህ ከሀገር ውጭ እንደሚሄድ አድርጎ ነበር ለኒና ሲያወራ የነበረው። ከዛም እንግዲህ ቅዱስ እጅጉን በጣም በሚያሳዝን ሁኔታ ሁለቱ አንድ ላይ ቁጭ ብለው እያወሩ እያለ ደረሰባቸው። እናም እንግዲህ አንቺንም ሊሄድ ነው ብሎ ነው የጠራሽ፣ ድኳም እኮ ነው የሚሄደው ሲላት እንደው እውነት እንደ አባቴ አምላክ እንደው የዱካም ጅብ ይብላክ ነበር ያለችው ቲና ማለት ነው። የቲናና የናቲ ጨዋታ አይጠገብም። የሚያወሯቸው የሚጠቀሟቸው ቃላቶች እጅጉን በጣም ያስደምማሉ ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ ለናሆም እንግዲህ መራዊትና የናሆም እናት እንግዲህ አንድ ላይ ቁጭ ብለው በሚያወሩበት ሰዓት ምንም እየተግባቡ አይደለም። መራዊት ትታት ሄደች እናትየዋን። እች ደግሞ እንደው ሲናገሯት ትሩ ትሩ እንደ ወረዳቴ በማለትም እንግዲህ አብልጣ አብልጣ እንግዲህ ብዙውን ጊዜ ጥላቻዋን ታሳየታለች ማለት ነው የናሆም እናት። እናም እንግዲህ ናሆም እቤት አልነበረምና ከቤት ሲመጣ እቤት አልነበረምና ናሆም ወደ ቤት ሲመጣ እናቱን ያገኛታል። አሁንም እናቱ እንግዲህ በመራዊት በኩል ተቃውሞ አለባትና ናሆም እጅጉን በጣም እንግዲህ መራዊትን እንድትነካበት አይፈልግምና ስለ መራዊት እንግዲህ ተቃውሞ ስታነሳ ምንም አይነት እድሉን አልሰጣትምና ናሆም እናትየዋም ተናዳ ካጠገቡ ብድግ ብላ ትሄዳለች። እሷ ብድግ ብላ ስትሄድ መራዊት ትመጣለች አጠገቡ። መሩም እንግዲህ ፊቷ ተቀይሯል በጣም ምን ሆነሽ ነው እናቴ እያለ ቢጠይቃትም መራዊት ምንም አይነት ነገር መናገር አልፈለገችም። እንግዲህ አሁን ለታ አንቺ እንግዲህ የትም ከርምሽ መተሽ አረገዝኩ ስትይ ግን በማለትም እንግዲህ ነገሯን መቆስቆስ ጀምራ ነበር የናሆም እናት። ከዛ በኋላ መራዊት እንግዲህ ምንም አይነት ደስታ የላትም ማለት ነው። እናም እንግዲህ ያው የእርግዝና time ሟም ላይ ስለሆነ በብዙ ነገር እንግዲህ የጤና ጉዳዮችም ሰላሟን ነስተዋታል። በዛ ላይ ተጨማሪ ደግሞ የናሆም እናት እንግዲህ ሰላም አልሰጠቻትም። መራዊት ፊቷን ክስክስ እንዳደረገችና እንደተኮሳተረች እንግዲህ ናሆም ይመለከታታል። ናሆም ምን ሆነሽ ነው እናት እያለ እየጠየቃት እያለ ምንም አልሆንኩም በማለት እንግዲህ ስልክ ይደወልና እንግዲህ ናሆም ስልኩን ሲያነሳ ኪራ ራሱን ስቶ ሐኪም ቤት እንደገባና የናሆ የኪራ አባት ደግሞ በመኪና አደጋ ህይወታቸው እንዳለፈ ቅዱስ ይነግረዋል። እጅጉን በጣም ይህን ነገር ሲሰማ በጣም ተደናግጠው መራዊትን በጣም ደንግጣ እንግዲህ ተያይዘው ለቅሶ ጀምረዋል ማለት ነው። ይህንን የሰማችው አለምዬም እንግዲህ የናሆም እናት ምን ሆናችሁ ነው? ምን ተፈጥሮ ነው? በማለት ስትጠይቃቸው የኪራ አባት ጋሽ ተሾመ በመኪና አደጋ ህይወታቸው አለፈ በማለት እንግዲህ ናሆም ሲነግራቸው ወይኔ ወዳጄ እያለች እንግዲህ እሷም እጅጉን በጣም እንግዲህ የናሆም እናት ማዝና ተመልክተናል። በሌላ በኩል እንግዲህ ኪያ ቤት ውስጥ ቁጭ ብላ እያለ በቃ ከሚደብረኝና ቁጭ ከምል ለምን ቤት አላጸዳም ብላ እንግዲህ መጥረጊያውን ብድግ አድርጋ ቤቱን ልትጠርግ እንግዲህ አየት አየት ስታደርግ እንግዲህ ኪያ ጽፋ ያስቀመጠችው ወረቀት ነበርና ያንን ወረቀት ታገኛለች። ያም ወረቀት እንግዲህ እጅጉን በጣም በሚያሳዝን ሁኔታ ኪራን እንግዲህ የኪያን ወንድም ኤዱ እንዳፈቀረችው እና እንደወደደችው የሚገልጽ text ነበርና በጣም እየተገረመች ባለበት time ኤደንም እንግዲህ ወደ ቤት ትከሰታለች። በዛ ዙሪያ ላይ እንግዲህ አንዳንድ ነገር እያወሩ ባሉበት time ለኪያ ስልክ ይደወልላትና ተሾመ ወይንም አባትሽ ሞተ በማለት ሲነገራት የእግር እሳት ሆኖባት እጅጉን በጣም ስቅስቅ ብላ የአባትነት ፍቅሯን አጣጥማ እንኳን ሳትኖረው በደንብ እንኳን ቀርባ ሳታናግረው አባቷን እንግዲህ ህይወቱ አለፈ ስትባል እጅጉን በጣም ተጸጽታ እንግዲህ ተመልክተናታል ማለት ነው። እብድ እያሉ እንግዲህ ጉዟቸውን ያደረጉት እንግዲህ ወደ እነ ኪራ ቤት ነው። እነ ኪራን ቤት ሲሄዱ ማንም አልነበረም። እንግዲህ ናቲ ነበረ። ናቲ እንግዲህ ወደ ዱካም ሲሄድ ባስ አምልጦት እንግዲህ በጣም በሚያሳዝን ሁኔታ በቃ በሌላ ጊዜ ነገ መሄድ አለብኝ፣ ለቅርበቱም እንግዲህ የነ ኪራ ቤት ስለሚቀርበኝ እነ ኪራ ጋር ማረፍና ማደር አለብኝ ብሎ ሻንጣውን ሸከፍ አድርጎ ወደ እነ ኪራ ቤት ነበር ያመራው። ናቲና ኒና እንግዲህ ቤት ውስጥ ቁጭ ብለው ምንም የሰሙትና የሚያውቁት ታሪክ አልነበረም። እየተሯሯጡ እንግዲህ ኪያና ኤደን እንግዲህ ወደዛ ቤት ሲያመሩ በጣም ደንግጠው እንግዲህ ተመልክተናቸዋል። አገባባቸው የሚያስደነግጥ ነበረ። ለናቲና ለቲናም እንግዲህ በጣም ያስደነግጥ ነበረ የኤደንና የኪያ አገባብ ማለት ነው። በዛም እንግዲህ አባቷ እንዳረፈባትና እንደሞተ ስትናገር እጅጉን በጣም ሁሉም ስቅስቅ ብለው አለቀሱ። በዛም መሀል ግን ኒናና እንግዲህ ኒናና እንግዲህ ጓደኛዋ እጅጉን በጣም በሚያሳዝን ሁኔታ ናቲ ቀልዳቸው፣ ጨዋታቸው፣ ትረባቸው ምንም አያልቅምና ብቻ በሚያሳዝን ሁኔታ እንግዲህ በጥልቅ ሐዘን ውስጥ እንግዲህ ተመልክተናቸዋል ማለት ነው። ኪራና ጽናትም እጅጉን በጣም አዝነዋል። አልጋ ላይ እንግዲህ ኪራ ስቅስቅ ብሎ እንግዲህ ኩርትም ብሎ ተቀምጦ ጽናትም እቅፍ አድርገው እንግዲህ ስታጽናናውም ተመልክተናል። ኪራ ምንም የሚያስታውሰው ነገር የለም። ጽናት የነሱ ቤት ሰራተኛ እንደነበረች እንጂ ጽናት እንግዲህ የህይወቱ አጋር እንደሆነች ምንም አያውቅም። ኪራ እንግዲህ ለእሶ ደራሽ መጥቶ እና ኪራ እነሱ አጠገብ ሁን ከእነሱ ጋር ስትለው ጭራሽ አልፈለገም። ኪራ እኔ እኮ ለአባቴ የመኪና አደጋ እንደደረሰብኝ ባልነግረው ኑሮ አይመጣም ነበረ። ያንን ምክንያት አድርጎ በመምጣቱ ደግሞ ለመኪና አደጋ ተዳርጎ እኔ ነኝ የገደልኩት አባቴን እያለ ነው። እጅጉን በጣም በሚያሳዝን ሁኔታ ጽናትም እንግዲህ እንዴት ብዬ ላጽና ነው እያለች እንግዲህ የኪራ ነገር እያብሰለሰላት ተመልክተናል ማለት ነው። ኪራ እንግዲህ እናትና አባቱን ተሰናብቷቸዋል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ የክፍል 138ን እንግዲህ በዚህ ተመልክተናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ ናችሁ ቻናሉን like እና share subscribe በማድረግ ቤተሰብ ይሁኑ ማለት ነው። ለምታበረታቱኝ አመሰግናለሁ። ቀጣዩስ ምን ይሆን? ኪራ እንግዲህ እየሰከረ ይመጣል።
ኪራ እንግዲህ ወደ ቀድሞ ወደ በፊት ማንነቱ ተመልሶ እየሰከረ እያመሸ ነው የሚገባው። ጽናትም እጅጉን በጣም እንግዲህ እያዘነችም ኪራ በሚሆነው ነገር ሁሉ እያዘነች እጅጉን በጣም በሚያሳዝን ሁኔታ እንግዲህ ተመልክተዋለች ማለት ነው። ኒና እንግዲህ ጽናትን እያጽናናቻትም ተመልክተናል። በጣም በሚያሳዝን ሁኔታ ኪያ እንግዲህ የሰፈሩ ማህበረሰብ እንግዲህ ለውርስ ነው የመጣችው እያሉ ያሙሻል በማለት እንግዲህ ኒና እንግዲህ ትነግራታለች ማለት ነው ለኪያ። ኪያም እጅጉን በጣም ተሰምቷታል። የት ያውቁኛልስ በማለትም ነበር መልስ የሰጠችው። እጅጉን በጣም በሚያሳዝን ሁኔታ እንግዲህ የነኪራ ቤት ሁሌም ከሀዘን ከደስታ ይልቅ ሀዘን ያበረታባቸዋል እና ትንሽ ደስታ ኑሯቸው እጅጉን በጣም የበዛ ሀዘን፣ መከራ፣ ስቃይ፣ ፈተናዎችን ያሳያል ማለት ነው የነኪራ ቤት። የሰኒ እህት እንግዲህ ወደ መጣችበት ልትመለስ ነው። እጅጉን በጣም በሚያሳዝን ሁኔታ እንግዲህ እህቴ እየተባባሉ እንግዲህ ቃል ግቢልኝ ቶሎ እንድትመለሺ ማን አለኝ እየተባባሉ እንግዲህ የእህትነት ፍቅራቸውን እየተገላለጹ እንግዲህ ተመልክተናቸዋል ማለት ነው። ራኪብም ሚጢጥዬ እኔማ ለማን ትቻ አንቺን እመጣልሻለሁ አልቆይም፣ ወይንም እዛው ወደዛው ወስጀሽ አብረን ነው የምንኖረው እያለችም ተስፋ ሰጥታታለች ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንግዲህ ለዛሬ የነበረን የጽናት ድራማ የክፍል 138 እኒህን ተመልክተናል ማለት ነው። በቀጣይ ክፍልስ ምን ይሆን የሚለውን ደግሞ በቀጣይ አብረን የምናይ ይሆናል። ለቻናሌ እንግዲህ አዳዲስ የሆናችሁ like እና share subscribe አይረሳ ማለት ነው። በቀጣይ ክፍል እስክንገናኝ ቸር ሰንብቱ እያልኩኝ ለዛሬ እዚሁ ላይ እሰናበታለሁ። Bye bye ውድ ቤተሰብ።